ከዛ በኋላ ቀና ብሎ ሲያቸው አንደኛ እሱን አላመጡትም። የመኖሯ ትርጉም ጀመረ። የምኗ ትርጉም? ሁለተኛ የእነሱ የኃጢአት ብዛት ከማን በለጠ? ከእሷ በለጠ። ያመጡት እኮ ፈሪሳውያን ናቸው፣ ፓስተሮች ናቸው፣ ነቢያቶች ነን የሚሉ ናቸው፣ ወንጌል የኔ ቢጤዎች ናቸው የወሰዷት እንጂ mic ስለያዝን በቃ ከኛ ውጭ የለማ። አቤት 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 አቤት፣ ከረባት ካሰርኩ ከኔ ውጭ ሰው የለማ። በቃ ሌላው ኃጢአተኛ ነው። በስመ አብ በስመ አብ። እዚህ ጋር የምጠርገውን እኮ ቦርክቾ ይዤ ስለቆምኩ በቃ ምንጣፍ የሚያክል ነገር እንደዚህ ይዤ በቃ ከቆምኩ ከኔ ውጭ ሰው የለማ። ሃሌሉያ። ኧረ እባክህ፣ ኧረ እባክህ እድል ሰጥቶህ ነው። እባክሽን እድል ሰጥቶኝ ነው የቆምኩት። ከአንቺ የባሰ ጭነት አለብኝ። የኃጢአቴ ብዛት እዚህ ማቆም አይችልም። አንቺ ብትሆኝ አታቆሚኝም። እድል ሰጥቶኝ ነው እግዚአብሔር። በቃ እድል ሰጥቶኝ ነው እዚህ ቆምኩት። ተሽዬ አይደለም የቆምኩት። የሆነ ቅጽላ ስም ስለያዝኩ፣ የሆነ ቅጽላ ስም ስለያዝኝ፣ ኧረ አይደለም። ሲጀመር ለእኔ ቅጽላ ስምም የለም። እኔ ነቢይ አይደለሁም፣ ፓስተርም አይደለሁም። ወንጌላዊ ሁል ጊዜ ነው የምነግራችሁ። ወንጌላዊ አይደለሁም፣ ነቢይ አይደለሁም፣ ፓስተራዊ አይደለሁም። ጊዜ አገልጋይ ነኝ። እኔ ወንድማችሁ እድል ተማሪ ነኝ፣ እማራለሁ። ዩኒቨርሲቲ ተማሪ ነኝ። በቃ እየተማርኩ ነው። እዚህ ሰዓት መጥቼ ማገልገል አለቀ። አይቻልም ወይ ጋሼ? አይደለሁም፣ ምንም አይደለሁም። እኔ ሲሰራብኝ ይሰራል። በአህያም የሰራ ጌታ ነው። በምን የሰራ? በቃ ሲሰራብኝ ይሰራል። ሲፈልግ ነፍሱ ወስዶ አይቼ ያበሉ ደግሞ ጎፎ ከዛ ምን ይሆን ከመላእክቶች ጋር አሸብሽባል። አለቀ። ሁሌ ነው የምናገር። የእሷ የመኖሯ ትርጉም ሰውየው አልመጣም አለ። ሁለተኛ እነሱ ኃጢአት ከእሷ በልጠው ታዩና አንድ ቃል ብቻ ተናገር፣ እሷን የሚያስመልጥበት። ለሰለሞን ጥበብን ሰጠ ይላል። ምን ሰጠ? ኢየሱስ ደግሞ የጥበብ ምንጭ ነው። ኢየሱስ ላይ ነው ጥበብ ያለው። ቡቹክ እያደረገ ይሰጣል፣ ያድናል። ለቤተ ክርስቲያን ምን ሰጠ ይላል? ጸጋ። ኢየሱስ ግን ምንድን ነው? ራሱ ጸጋን ቡቹክ እያደረገ ነው የሚሰጠው። አንተ ነብይ ነህ ቡቹክ፣ አንተ ፓስተር ነህ ቡቹክ። ዛሬ ኢየሱስ የሆነ ነገር ያስተላልፈልህ። ዋጋው በደንብ ስመለከታቸው እነሱን ሲያይ እያየ ጽፍላችሁ አንተ ደሎሬ አይደለም? አዎ፣ ፓስተር ደሎሬ፣ ነብይ ተረሃርትዬን አይደል? አዎ፣ ይሄና ይሄ አለብህ። አይተሃል ወይ? የራስህ የእሷን እንጂ ያየው የራስህን አይተሃል ወይ? አይተሃል? የራስህ ያው የራስህ ዞር ስሉ እንስሉ ፓስተርዬም ከእሷ ጋር ምን ብሏል? ዞር ብሏል። ካህንዬም ነቢይዬም ዘማሪዬም ሙሉ ጊዜዬም የታለ? ከእሷ ጋር አለ። ተሰልፈዋል። ዛሬ አንድ ሰው የተዛባውን ፍርድ ያስተካክል። ዛሬ በለዋ የኔን ጉዳይ እግዚአብሔር በለዋ ነፃ ያወጣል። የሆነች ቦታ ይኸውላችሁ መጽሐፍ ይኸውላችሁ እዚህ ስፍራ ላይ አንድ ሶስት አራት ነገር የጻፍኩት ሞባይሌ ላይ ይኸውላችሁ ነግራቸው። የእሷ የመኖሪያ ትርጉም የእነሱ ወጣት ነው። የማን ከረገ ኢየሱስ ጋር መጣ። ኢየሱስ ማን እንደሆነ አላየችውም። ማን እንደሆነ አታውቀውም። ምን አድርገዋታል? አቀርቅረዋታል። ምናልባት ካየች የምጽፈውን ነው የምታየው።
ምን ካየች? ኢየሱስ በምድር ላይ በእጁ የሚጽፈው ነው እንጂ የሚታየው ኢየሱስ ማን እንደሆነ አላየችው። እድል አልሰጧትም። ሟች ናት። ብታይ ምን ጠቅማታል? ሟች ናት እኮ፣ ፍርዱ ታውቀዋለች። በቃ ሟች ናት። ምን ያደርግላታል? ምን ያደርግላታል? ሟች ናት። ምጽፈውን ብቻ ነው የሚታየው እሷ። እነሱ እሱ ቀና ብላ ቀይሁን ጥቁር፣ ረጅሙን አጭር ምንም የምታውቀው ታምር የለም። መሬት መሬቱን እያየች፣ መሬት መሬቱን እያየች፣ እንዲህ እያየች ለካስ ኃጢአት የለብኝ የምትሉት እንዴት አድርጎ ይክዳሉ? ዘርዝሮላቸዋል። ምን ብሎላቸዋል? የምታይ ስፍራ ላይ ምን ብሎላቸዋል? ዘርዝሮላቸዋል። እንዴት አድርገው ሊክዱ ይችላሉ? ኃጢአት የሌለበት አለ ብሎ ስል እያነበቡ ነው። ከነስማቸው እያስቀመጠ ይህን ሰርተሻል፣ ይህን ሰርተሻል፣ ሰውየውን አላመጣህም፣ አንተ ከእሷ ጋር ነበርክ፣ አንተ ከእሷ እንደዚህ አሉ። ወደ ቤት እግዚአብሔር ዘንድሮ 3-0 ሰይጣናቸው ይሸኛል፣ ይሸኛል ዘንድሮ። ዛሬ ላይ ረሃብ ከሳሽ ነው። እጦት ከሳሽ ነው። አንድ ጥሩ እውቀት ሆኖ document ይዞ በዘር ታግሶ መኖር ምንድን ነው? ከሳሽ ነው። አለመሳካት ከሳሽ ነው። እንደ ሰው ሞቶ አለመግባት ከሳሽ ነው። ዛሬ ኢየሱስ 1-0፣ 1-3፣ 1 3-0 ይሸኘዋል። ይሸኛል በራሱ በሉ እስቲ። አጋንንት አንዳንድ ጊዜ ይወጣል እኮ፣ በእንደዚህ ሁኔታ ይወጣል። የአንድ ሰው ስኬት ጀመረ ዛሬ። ተጸለየ ነው። ከዛ ፈረዱሽ ወይ ፈረዱብሽ ወይ? ማንም አልፈረደብኝ። እሷን ብቻ ማረኝ አላለችው፣ ይቅር በለኝ አላለችው። ምን ይዛ ይቅር በለኝ ትብላለች? ምን ይዛ ማረኝ ትበለው? ምን ይዛ ማረኝ ትበለው? ምን ይዛ በርኩሰት ነው የተያዘችው። ምን ይዛ ማረኝ ትበለው? በምን አፏ ታውራ? በምን አቅሟ? በምን ብርታቷ? በየትኛው ችሎታ ማረኝ ትበለው? ማረኝ አላለችም። አቅምም የላትም። ፈረዱብሽ የኔ እናት። አልፈረዱብኝም። አላመነችም፣ አላመነችም፣ አላመነችም። ከሞት አፋፍ ነው ያመለጠችው። ነፍስ የለም፣ ነፍስ የለም፣ ነፍስ የላትም። ልቧ ትር ትር ይላል፣ ትር ትር ይላል፣ ትር ትር ይላል። አልፈረዱብኝም የምትል ይመስለኛል። አልፈረዱብኝም፣ ሄደዋሉ። እኔ አላወቅኩም፣ ካጠገቤ ሄደዋሉ። እግዚአብሔር እውነት ዘንድሮ አይፈርድባችሁም። ነፃ ወጣች። እዛ እኮ ውግራት እየጠበቃት ነው። እዛ ጋ እኮ ሶስት angle የተባለ የምትወገሪበት እየጠበቃት እኮ ነው። ግድግዳ ላይ የሚያጣብቃት ነጭ ድንጋይ እኮ እዛ እየጠበቃት ነው። ታውቃለች ቦታውን፣ መወገሪያውን ቦታ ታውቃለች፣ መሞቻውን ቦታ ታውቃለች። እዚህ እኮ ለምልክት ነው ያመጡት። እሱንም ሊያጠምዱት ነው ያመጡት። ፍርድ ከፈረደ እሱን ራሱ ላይ ሊፈርዱ። ምክንያቱም አይሁዳዊ መፍረድ አይችልም የድንጋይን ውግራትን። ራሱን ሊያጣምሙ እየተንቀጠቀጠች የኔ እናት አላት፣ ሰምኛለሽ፣ እኔም አልፈርድብሽም፣ በሰላም ሂጂ። በሰላም ሂጂ የሚለው ኢየሱስ ብቻ ነው። በሰላም ግባ የሚል ኢየሱስ ብቻ ነው። ሰው ቢያስመልጥ ራሱ አኔ በፍርድ ምን ማርከች ፍርዳኝ ኤስ ደገነው ይታነ አጉርታ ጉሪያም አጉራ ጉሮ እኩ ስንቴስ ነው ከጦ ቃዩ እያለ ይላል ሰው። የማንም እጅ የሌለበት ኢየሱስ ይፍረድልሽ። የማንም ያክስት ያጎት እህት እንኳን የምታረግ ትናገራለች። ለእህቴ እኮ ያልከፈልኩት ዋጋ የለም ትላለች። እየተውረገረገች አንገቷን እንደዚህ እየወረወረች ትናገራለች። የማንም እጅ የሌለበት ኢየሱስ ይፍታ። የማንም እጅ የሌለበትን በረከት ይዘዝልሽ። ማናቸው ሳይኖሩ እኔ ነኝ። እሱ ደግሞ ሄዶ እኔ ነኝ እንደዚህ ያደረኩሽ አይላትም። እህት አላት እኮ፣ ወንድም አላት እኮ፣ ቤተሰብ ኖሯታል እኮ። የማንም እጅ ሳይኖር ካለቀበት ሞት ቤተሰብ እኮ እያለቀሰ ነው ቀብሮ ለመቀመጥ።
እኔ ምንም ዝሙተኛ ኃጢአተኛ ብትሆን ቤተሰብ ምን ይላታል? ይወዳታላ። ቤተሰብ እኮ ቀብር እየጠበቃት ነው። እግዚአብሔር ዛሬ ያስመልጣቸው ወንድሞች እህቶቼ። አረ ኢየሱስ ያስመልጥሽ። ይቺ ሴት ናት። ሉቃስ ወንጌል ከዮሐንስ 8 11 8:1 ተነስታ ውድ ሽቶ የአልባጥሮስ ብልቃጥ፣ እቺ ብቻ ነገር ይኸውላችሁ፣ ውድ ሽቶ፣ ሽታው የሚመጣበት አመጣጥ የሽቶ ይኸውላችሁ፣ የሽቶ መገኛው እንጨቱ የሚገኘው በሰሜናዊ ህንድ ውስጥ ነው የሚገኘው። ነጭ እንጨት ነው። ከነጩ እንጨት ቅጠል ነው የሚወሰደው። ብልቃጡ እሷ ያለችበት ከተማ ይገኛል እስራኤል ውስጥ። ብልቃጡ አልባጥሮስ የሚባለው ምርቱ እስራኤል ውስጥ ነው የሚገኘው። የሽቶው ቅጠል ምርቱ የት ነው የሚገኘው? ህንድ ሀገር ነው የሄደችው። ለጌታ ውድ ነገር ለማምጣት አለ እኮ። ሰፈሩ ላይ ደካማ ሽቶ ነበረ። ምን ነበረ? ደካማ ሽቶ ነበር። ዋጋ ከፍላ ሄዳ መጽሐፉ ሳትፈልግ commentary ላይ፣ እንግሊዝኛ commentary ላይ ነው ያገኘው። ከሩቅ ቦታ ምኑን ልታመጣ? ሽቶውን ልታመጣ በሆነ ነገር አምጥታ ምን ልታረግ? በብልቃጡ ውስጥ አድርጋ አፍና ለኢየሱስ ውድ ሽቶ ባለሀብቶች እንኳን ሊጠቀሙ የማይችሉት ካህናቶች ብቻ ናቸው የሚጠቀሙት። እነማን? የማን ዘሮች? የአብርሃም ዘሮች እና አሮን ናቸው። ለዚህ እኮ ነው የአሮን ሽቱ በአንገትጌው ላይ ወርዶ አካባቢ ያለው ሰው መቅደስ ሊቀድስ እየሄደ ነው። ማን? አሮን ነግሯቸዋል። አልነገረንም። ምን ሽታው ነገረን። በዚህ አልፏል ተብሎ ከሩቅ ቦታ ተጠራርቶ የሚሄዱት በምኑ ነው? በሽታው። ያንን ሽቶ ወደ ኢየሱስ አናቱ ላይ ልታፈሱ አይደለም፣ አቧራው ላይ። ምን ላይ? አቧራው ላይ። ቀጥላለሁ። ይህንን ትምህርት።